በእርግጥ እንደዚህ አይነት ስሜት ከተሰማኝ ቆይቷል። የዛሬ ዓመት አካባቢ።
አንደኛ ነገር ማማ ገና ገና 4 ወር እንኳን ገና ይቀራል።
ምንድን ነው የሚሻለው ነው? እኔ እንቅልፍ አጥቼ ነው ያደርኩት።
15 ብንወልድ ደስ ይለኛል። አሁን ጊዜው አይደለማ።
እኮ ጊዜው አይሆንም ሆነና ምን ማድረግ እንችላለን?
ነፍሰ ጡር ነሽ ወይ?
አዎ። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን። ዛሬ ያው ብቻዬን ነው የመጣሁት። ያው ብቻዬን ከመጣሁ ያው prank አለ ማለት ነው። Prank ላደርገው ነው የመጣሁት። ምንድነው የ prank ሀሳብ? ያለፈው አመት እርግዝና check ያደረግኩበት ያው tester ኡ አለ እና እኔ እንዳስቀመጥኩት አያውቅም እና ድጋሚ አርግዣለሁ ነው የምለው። ያው በጣም እንደሚደነግጥ ተስፋ አደርጋለሁ። ምክንያቱም እቅዳችን ውስጥ ድጋሚ ልጅ ገና ማማ 3 ወሯ ነው እና ይሆናል ጭራሽ የማያስበው ነገር ነው እና ምን እንደሚል አብረን እናያለን። ያው በጣም እንደሚደነግጥ እንዴት በቃ ብሎ እንደሚናደድብኝ ተስፋ አደርጋለሁ። ግን ማየት ስለምፈልግ አንድ ላይ ሆነን ስሜቱን አብረን እናያለን ማለት ነው። ከዛ በፊት ግን subscribe ያላደረጋችሁ ካላችሁ subscribe አድርጉ፣ like፣ share እንዳትረሱ፣ comment የምትሰጡንም በጣም ነው የምናመሰግነው። ስለዚህ አሁን ቀጥታ ወደ prank ኡ እንለፍ ማለት ነው። ካሜራዬን እደብቃለሁኝ። ከዛ በኋላ ወደ prank ኡ እናልፋለን ማለት ነው። ተከታተሉ።
No.
እንጀራ
ምንድን ነው የመጣው?
ጥሩ ስሜት አይሰማኝም።
ምን ጥሩ ስሜት አይሰማኝም? ለምን?
እንጃ በቃ ያቅለሸልሸኛል። በቃ የሚያስጠላ ስሜት ውስጥ ነኝ።
ጨጓራሽ ይሆን?
አይመስለኝም።
እና
እኔ እንጃ ምን እንደሆንኩ።
እያመመሽ ነው? ሐኪም ቤት ነኝ?
አይ።
እንዴት ነው የሚያመምሽ? ማቅለሽለሽ ብቻ?
ማቅለሽለሽ በቃ ድብር ድብር ይለኛል እና ይዞረኛል።
በጣም
እንዲህ አይነት ስሜት ከተሰማኝ በእርግጥ ትንሽ ቆይቷል።
እንዴት?
በእርግጥ እንደዚህ አይነት ስሜት ከተሰማኝ ቆይቷል።
ምን ያህል ጊዜ ነው?
አንድ ወር ምናምን ያልፈኛል።
አትቀልጂ። እንዴት አልነገርሽኝም?
እኔ እንጃ። አይ በቃ የሆነ ችላ ነገር ብዬ ነው፣ normal ነው ብዬ።
እና ምን ይሻላል?
አይ እኔማ የሆነ ነገር ጠረጥሬ።
ምን? አይ ሲጀመር ወይ የምትበይው ነገር አልተስማማሽም ወይ ባክቴሪያ ነገር ይሆናል ምናምን ወይ ለምን አትታይም? ሄደሽ አንድ ወር ሙሉ ዝም ትኛለሽ?
አይ ያው ከዚህ በፊት የሚሰማኝ አይነት ስሜት ነው የተሰማኝ። ለዛ አልችልም።
እንደዚህ ተሰምቶሽ ያውቃል? መቼ?
የዛሬ ዓመት አካባቢ።
እንዴት አስታወስሽው? የዛሬ ዓመት አካባቢ ሰው ያመመውን ጊዜ ያስታውሳል?
አይ ብቻ ስሜቱ ሲመሳሰልብኝ check አድርጋለሁ።
እሺ።
እና
ምንድን ነው check ያደረግሽው?
አይ ጭንቀት።
ምንድን ነው?
ይህ ምንድን ነው አታውቅም?
የእርግዝና ይሄ በሽንት መመርመሪያ ነው።
እና እኮ ለዛ ነው።
Double ነው።
እና double ምንድን ነው?
ነፍሰ ጡር ነሽ እያለ ነሽ?
አዎ። አዎ።
ነሽ? የምርሽ ነው?
እንዴ ነው እያየኸው አይደል እንዴ? ምነው ደስ አላለህ?
ደስ አለ ማለት አይደለም። አሁን እኮ ጊዜው አይደለም። አንደኛ ነገር ማማ ገና ገና 4 ወር እንኳን ገና ይቀራታል የተወሰነ። ሲቀጥል መቼ ነው check ያደረግሽው?
ትናንት ማታ።
ትንሽ እንሂድ ክሊኒክ check አድርጊ ድጋሚ።
በቃ ምን check ማድረግ ያስፈልገዋል? በቃ አሁን ሆኛለሁ።
እንዴ በአንድ አላምንማ እኔ፣ ወይ ተሳስቶ ይሆናል ወይ የቆየ በጣም የቆየ መመርመሪያ ከሆነ።
እንዴ ምንድን ነው የምትለው?
ታዲያ እሺ ምን ይሻላል?
ምንድን ነው የሚሻለው ማለት እንዴ? ምን ተሰምቶ ነው?
እኔ ውዝግብግብ ያለ ስሜት።
ማለት?
በቃ እንዴ አንደኛ ነገር እሷም ትጎዳለች፣ አንቺም ትጎጃለሽ። Surgery ነች በዛ ላይ ከ2 ዓመት በፊት ብለዋል። እኮ ታዲያ ምንድን ነው መፍትሄው? ምንድን ነው የሚሻለው? ደግሞ እንደ ቀልድ እኮ ነው የሰጠሽ።
ታዲያ ምን ላድርግ ታዲያ? እኔም ደንግጫለሁ እኮ።
መደንገጡን አይደለም የምልሽ።
ሳይወስደኝ ነው ያደረው። አልነገርኩህም ለአንተም በቃ እንዴትም ጠዋት ይሻላል ብዬ እኔ እንቅልፍ አጥቼ ነው ያደርኩት።
እና እሺ ምንድን ነው የሚሻለው?
መውለድ ነው።
እንዴ?
ምንድን ነው እንዴ?
መውለድ
እና ምንድን ነው እንዴ ያልከው? ምን እንዲሆን ነው?
ምን ይሆናል?
መውለድ ነው ስልህ እንዴ ለምን አልክ?
ታዲያ ደንግጬ ነዋ ታዲያ እንዴ። ከብዙ ነገር አንፃር እኮ ለእኛ ይከብደናል። ዛሬ አንቺ በቃ አንቺ ምንም በቃ እንትን ብለሽ ቀረሽ ማለት ተሳስረሽ ቀረሽ ማለት ነው።
እኔ ምን ላድርግ?
እኔ ምን ላድርግ አይደለም ወይ ጥንቃቄ የእኛ ጉድለት ከሆነ ወይ እሱን check ብታደርጊ ጥሩ ነበር።
ማለት? በቃ አሁን እኮ አንዴ ለሆነ ነገር መጨነቅ ምናምን
አንዴ ለሆነ ነገር አይደለም እንዴ፣ ከኋላ የሚመጣው ብዙ ጫና ይመጣል እኮ አስበሽዋል? ልጅ ማለት እኮ ፕሮጀክት ማለት እኮ ገና ማማ ሳታድግ ግን እንደው አመት እንኳን ቢሆናት እሺ እንደው ቢያንስ ደስ ይላል። በአመት በአመት የሆነ gap ም ይኖረዋል። ይህ ምንድን ነው የሚባለው?
እንዴ ምንድን ነው? በቃ ይሄ ነው መልስህ?
ምን ልበልሽ ታዲያ? ምን እንዳደረግ ነው? እሺ እኔ ቢሆን እኮ ደስ ይለኛል። ደስ እኔ 15 ብንወልድ ደስ ይለኛል። ግን አሁን ሰዓቱ አይደለም ነው እንዴ። ደንግጫለሁ፣ ግራ ገብቶኛል። ምን ይሻላል?
ምንም መፍትሄ የለውም። በቃ
አንቺ ምንድን ነው የምትፈልጊው?
የተሰጠንን መቀበል ነው። እንዳልከው ሳይሆን ነበር ከሆነ ግን ምንም አልቻለም።
ይሄን የሚያቅለሸልሽሽ ታዲያ?
አዎ። እኔ ስሜቴ ሲቀያየር ምናምን ለዛ ነው check ያደረኩት።
እኮ እኔ እኮ ሰሞኑን ስታኮርፊ ምናምን ግራ ገብቶኛል እኮ። ታዲያ እሺ አሁን ምንድን ነው የሚሻለው? መፍትሄው ምንድን ነው? አንደኛ ነገር
ምንድን ነው አንተ እንዲሆን የምትፈልገው?
እኔማ ሁሉም በጊዜው እንዲሆን ነው የምፈልገው።
እኮ አሁን ሆነ በቃ ምንድን ነው እንዲሆን የምትፈልገው?
አሁን ጊዜው አይደለማ።
እኮ ጊዜው አይሆንም ሆነና ምን ማድረግ እንችላለን? እግዚአብሔር ደግሞ ሁሉም በምክንያት ነው የሚያደርገው።
እሺ ወይን ጨምረን check አድርጊ። ሶስት ምናምን ግዛና check አድርጊ።
ይሄ ሶስተኛ ነው።
የታለ ሌላው?
አልኩት። ያ በደንብ እርግጠኛ ለመሆን ነው በዚህ ያልኩት። እንኳን ራሱ ጊዜ ነው።
እሺ ምንድን ነው አማራጭ ያለው?
በቃ ክትትል በደንብ አድርጎ መውለድ ነው። ከእግዚአብሔር ጋር ማለት ነው። እግዚአብሔርን ከፊት እያስቀደሙ ማድረግ ነው።
እኔ እኮ እሺ።
እኔ የማስበው እንደዛ ነው። አንተ እንዴት ነው የምታስበው?
እኔ እንትኑን አይደለም፣ የራሱ ሁሉም ልጅ ሲጀመር የራሱን እድል ይዞ ይመጣል አይደል? እሱ ችግር እኔ እኮ ደስ ይለኛል ብንወልድ፣ ግን አንደኛ ነገር አንቺ surgery ነሽ፣ እንዴት ነው የምንሆነው? የእኔ ሰቀቀን እንዴ! ሲቀጥል ደግሞ ማማም በደንብ ሳጠነክር ገና አንቺ ነፍሰ ጡር ሆነሽ ማን take care ሊያደርጋት ነው? እሱ ማን ሊያሳድጋት
አንተ ነህ።
እንዴ? እኔ
እኔም በተቻለኝ መጠን የማደርገውን አደርጋለሁ። ከእግዚአብሔር ጋር።
እኔ በምንድን ነው የማሳድጋት? የእናትን ቦታ ተካለሁ እንዴ?
እንዴ አልሞትኩም እኮ አለሁ።
ይከብድሻል እየገፋ ሲሄድ። እሷ እኮ ገና የወራት ነች። ዞሮ ዞሮ
እሺ ምን ማድረግ እንችላለን ታዲያ? ቢከብደኝም በቃ ሆነ። እንደውም ከእሱ ጋር ብተነሳ ብተኛ ደስ ይለኛል።
የት ነው የምትተኚው?
እሱ ጋር።
ትተኛለሽ? ምግብ በላሽ?
አይ አልበላሁም።
ለምን?
ነገር በኋላ እንደ እምቢ አለኝ፣ ልሸልሸኛል። ስሜቴ ጥሩ አይደለም።
እኮ እሺ፣ ጤና ወይ ጤና ጣቢያ ወይ የሆነ ቦታ ክሊኒክም ቢሆን እንሂድና ተመርመሪ። እንዴ እንደዚህ ሊሆን አይችልም።
ብመረመር ምን ይሰጡኛል?
እንዴት ነው? እኔ check ማድረግ እፈልጋለሁ።
ምን አላመንኩም?
አለማመን አይደለም፣ በቃ ይሄ የቆየ መመርመሪያ ምናምን ሊሆን ይችላል። እንዴ ቀላል ነገር እኮ አደረግሽው አንቺ፣ ቀላል አደረግሽው።
ምን ላድርግ ታዲያ? እንዴ አንዴ ለሆነ ነገር እኔ ውስጤን ባስጨንቀኝ ይሄ ለራሴ ያስጨንቀኛል። እንደገና ደግሞ ከሱ ጭንቅ እንዴ አስብልኝ እንዴ።
እኔ አላስብልሽም አላልኩም እኮ፣ ስላሰብኩልሽ እኮ ነው እያወራሁ ያለሁት።
ይፈርዳል። ስጠኝ እስኪ እንትን ና እዚህ ጋር ቁጭ በል።
ምን ቁጭ እላለሁ? እንደዚህ አይነት ዱብዳ ነገሮች።
ና በቃ ና። ማድረግ እንችላለን። ማርያም ሆነ ነው በእናትህ አታስጨንቀኝ። ና።
እንኪ እሺ፣ አሁን እኔ ግን በዚህ አላምንም።
እና ምንድን ነው የምታምነው? ከዚህ የዛሬ ዓመት የማማን በምንድን ነው እርግጠኛ የሆንከው? በዚህ አይደል እንዴ የሆን ነው።
እሱን እኮ ከዛ በኋላ ጤና ጣቢያ ሄደናል።
ጤና ጣቢያ ሄድና በቃ ክትትል ለመጨመር
እርግጠኛ ለመሆን ሄደናል። ረስተሽው ነው።
እኮ እርግጠኛ እሺ እርግጠኛ ለመሆን ሄድን፣ ግን ስህተት ነበር ሆኛለሁ።
እርግጠኛ ለመሆን እንደዛው እንሂድ።
ይሄም እንደዛ ነው ማለት ነው።
ስለዚህ ነፍሰ ጡር ነሽ?
አዎ በእናትህ።
ነፍሰ ጡር ነሽ ወይ?
አዎ።
እሺ እሷስ?
ማን?
ማማ።
አባ ምን ሆነህ ነው? ና እዚህ ጋር ና እኔ ፊልሙን ወይኔ ወይ ልተኛ።
እኔ አላይም። እኔ ተኝ ተኝ።
ና እሺ እዚህ ጋር ነው።
እኮ ተኝ።
ና እዚህ ጋር ምን ሆነህ ነው?
እኔ አልቀመጥም አልቀመጥም።
በድክና በቃ እንደ ለሆነ ነገር ሊሆን ይችላል።
ማካበድ አይደለም። እኔ የሆነውን እኮ እንቀይር አላልኩም። በቃ የማይቀየር ነገር ነው ሆኗል አይደል? በቃ እግዚአብሔር ያለውን መሆን ነው ማድረግ ነው። በቃ እሱ የፈቀደውን መሆን ነው አይደል? ሌላ ምን ይመጣል? ግን ያንቺ የአሁኑ ራሱን እንዴት ያቺ ቀን እንዴት እንዳሳለፍኳት እኔ ነኝ የማውቀው። አንቺም ህመምሽ እንዴት እንዳሳለፍሽ አንቺ ነሽ የምታውቂው። አሁን እንደገና በ surgery ላይ አመት ያልሞላው surgery እንደገና መጠንቀቅ ነበረብሽ አንቺ። እሺ እኔን ተይ። ምንም አያስቅም። በእናትሽ አንቺ ቀለል ብለሽ ነው የምታወሪው።
አንተ ነው ከሳከኝ እንዴ? እንዴ እኔን ተይኝ ይላል እንዴ? ለምን ተውክ? ሁሉም በህይወታችን የሚሆነው ለምክንያት ነው። በቃ እግዚአብሔር ሊያስተምረን የፈለገው ነገር ወይ ምክንያት አለው። በቃ ሁሉም ነገር የሚሆነው በህይወታችን አይደል? በቃ ይሄ ነገር ተፈጠረ ምን ማድረግ እንችላለን?
እስቲ ቶሎ ብለሽ ከፈጣሪ ጋር ታያይዥ። ምን ሮጠሽ ታያይዣለሽ?
አይደለም ምን ማድረግ እንችላለን? እሺ ንገረኝ።
ማለት ነው። ግን ብዙ ከበኋላው ብዙ risk ይመጣብናል ነው እንጂ አሁን እኮ ቀለል ያለሽ ያልተረዳሽኝ ነገር በኋላ risk አለው። እንዴት አላዝንም እንዴ?
እሺ እዛ መስታወት ውስጥ ነው የምጠይቀው። እዛ ጋር
የት?
እዛ መስታወት ማለት ነው።
እሺ ትንሽ ዞር በይ ዞር በይ ዞር በይ በማርያም።
አንተ አትግበጥ።
አንቺ ትቀልጃለሽ።
ይሄ የዛሬ ዓመት እስቲ አንተ እየነገርኩህ አይደል እንዴ? ምንድን ነው የምትቀብጠው? የዛሬ ዓመቱ ነው።
የዛሬ ዓመት የመቼ የማማ አስቀምጠሽው?
የማማ አዎ።
ኧረ እንደው ሽንትሽ እንደነጋ ረጋ፣ ሽንትሽ ረጋ። እንዴ አትይም እንዴ? በይ ቀና በይ እሺ።
ምን ተሰማክ?
በጣም ደስታ፣ የሁለት ልጆች አባት ሆንኩ ብዬ ደግሞ መንታ ቢሆኑ ብዬ ተመኘሁ። አሁኖቹ ትቀልዳለች።
እሺ ካሜራውን ለየው መጀመሪያ። የትኛው ጋር ነው ያደረኩት?
እኔ እንጃ አውጪ፣ አይቼዋለሁ። አውጪ።
ዋ
እሺ ምን ፈለግሽ ነው?
እፈቅራለሁ።
ነይ ተኝ፣ አርግዘሻል። ነይ እረፍት ያስፈልግሻል።
እሺ
ነይ ተኝ። ምን ነው ግን አስቸኮለሽ ሁለተኛ ልጅ ለመድገም?
አይ ያው ያኛ የጊዜያችን የጊዜ አለመመቻቸት ነው እንጂ ልጅ እኮ ደስ ይላል።
ደስ አይልም እኮ አላልንም እኛ። እሺ፣ በይ ለማንኛውም እንዴ ደነገጥኩ በጣም ማርያምን።
ምን ተሰማህ?
ወዲያው ምጥሽ መጥቶ ነው የታየኝ እኔ።
ሰላም በላችሁ።
ሰላም ውድ ቤተሰቦቻችን እንዴት ቆያችሁን? እኛ በጣም ደህና ነን። ያው ሁለተኛ ልጅ ልንደግም ነው ልናማክራችሁን የመጣ ነው። ግን በጣም የምትገርሚ ሰው ነሽ። በጣም ክፋት፣ የክፋት ጥግ።
በቃ አርግዣለሁ። ልተኛ። እረፍት ያስፈልገኛል።